የተከበራችሁ የአዲስ ፋክትስ ተከታታዮች፣ ይህ የጥር 23 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ውስጥ የዓለም የጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖምን ጨምሮ ደብረጽዮን ገብረ ሚካኤል፣ አባይ ፀሐዬ፣ አስመላሽ ወልደ ስላሴ፣ ጌታቸው ረዳና ሌሎችም የህወሓት የፓርላማ አባላት እርምጃ ሊወሰድባቸው ነው። የሚወሰደው እርምጃ ምንድን ነው? እርምጃ የሚወስደውስ ማን ነው? የሚለውን በስፋት የምንዳስሰው ዝርዝራችን ነው። ጠቅላይ ሚኒስትር አብይ አህመድ ከፕሬዝደንት ዶናልድ ትራምፕ ጋር አደረጉ ስለተባለው የስልክ ውይይትም ዝርዝር ይዘናል። ኦነግ እስካሁን ለደረሱትና በቀጣይም ሊደርሱ ለሚችሉት ጉዳይ ሁሉ ተጠያቂው የኢትዮጵያ መንግስት ወይንም የዶክተር አብይ አህመድ አስተዳደር መሆኑን አስረግጦ ስላወጣው መግለጫና ጠቅላይ ሚኒስትሩ ሆን ብለው በኦሮሚያ እያደረጉ ነው ስላለው ህዝባዊ ጭፍጨፋ ፓርቲው የሰጠውን ማስጠንቀቂያ በስፋት እንመለከታለን። አማርኛ አለመቻል ያልተጻፈ ወንጀል እንደሆነና ቋንቋውን አለመቻል ለስልጣን የማያበቃ ትልቅ ኃጢአት ተደርጓል ስላሉ አንድ አነጋጋሪ የትግራይ ክልል ፖለቲከኛ ዝርዝርም ይዘናል። ኦነግ ሸኔ ለምን ተጠያቂ ሆነ በሚልና ለታገቱ ተማሪዎች ለምን ሰልፍ ተወጣ በሚሉ ምክንያቶች በሁለት ከተሞች ስለተደረገው አድማና ነዋሪዎች ማስፈራራት እየደረሰባቸው በመሆኑ ለመንግስት ስላላቸው ስጋት ያቀረቡትን ጥያቄ ማጠናቅረናል። ይጠብቁን። ኢትዮጵያ የኦሮሞ ዕዳ ነች ብለው የነበሩ የአንድ ፓርቲ አባል ኢትዮጵያዊ ዜግነት የሌላቸው መሆኑ ተረጋግጧል። አባሉ ላይ ምን ተወሰነ፣ ያላቸው የየት ሀገር ዜግነት ነበረ በሚሉት ላይ የሚያጠነጥን ዝርዝርም ይዘናል። ተከታተሉን። በአማራ ክልላዊ መስተዳድር ሞጣ ከተማ በሚኖሩ የሙስሊም ተቋማትና መስጂዶች ላይ ባለፈው ታህሳስ በተፈጸመው ጥቃት ሀብት ንብረታቸው ለጠፋባቸው ሙስሊሞች መርጃ የሚሆን በብዙ ሚሊዮን የሚገመት ብር ተዋጥቷል። ለዚሁ ለሞጣ ገቢ ማሰባሰቢያ ኡስታዝ አቡበከር አህመድ በማህበራዊ ትስስር ገጹ ይፋ ባደረገው መረጃም በአካውንት የገባው 71 ሚሊዮን ብር በላይ ሲሆን በመስጂዶች ላይ በጥሬ ገንዘብ ኒያና ቼክ ከ20 ሚሊዮን ብር በላይ ተገኝቷል። በአጠቃላይም 91 ሚሊዮን 106,621 ብር ገቢ ተደርጓል ብሏል። የገንዘብ ማሰባሰብ ዘመቻው በዛሬ ዕለት እንደሚቀጥል ለማወቅ የተቻለ ሲሆን በዚህ የገቢ ማሰባሰቢያ ላይ ከእስልምና እምነት ተከታይ ውጭ የሆኑ በርካታ ሰዎች ከተለያዩ የአገሪቱ ከተሞች እገዛ ሲያደርጉም ተስተውሏል ብሏል። የገንዘብ አሰባሳቢ ኮሚቴው አባልና ጠበቃ አዲስ መሐመድ በስልክ ለዶቼቬሌ እንደተናገረችው አዲስ አበባ ውስጥ ብቻ የተሰበሰበው ገንዘብ፣ ቁሳቁስና ወርቅ ኮሚቴው በፊት ካሰበውና ከገመተው በላይ ነው። ወይዘሮ አዲስ የሕዝቡን ተሳትፎም ስሜት የሚነካ ነው ብለውታል። መዋጮ በአገር ውስጥም ሆነ በውጭ ሀገራት አሁንም እንደቀጠለ ይገኛል። ባለፈው ታህሳስ 10 በሞጣ ከተማ የሚገኙ 111 የሙስሊም እምነት ተከታይ ሱቆች፣ መደብሮች፣ የአገልግሎት መስጫ ተቋማትና አራት መስጂዶች በእሳት ጋይተዋል። ዝርፊያም ተፈጽሞባቸዋል። ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብን ጎብኝተዋል። እንደዚሁም ከፕሬዝደንት ዶናልድ ትራምፕ ጋር የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በስልክ ተወያይተዋል። በጉብኝቱ የኢትዮጵያ ኤሌክትሪክ ኃይልን ጨምሮ ሌሎች የመንግስት የስራ ኃላፊዎችም ጉብኝቱ ላይ ነበሩ። ጠቅላይ ሚኒስትሩ በጉብኝታቸው የግድቡ አጠቃላይ ግንባታ ያለበትን ሁኔታ ተዘዋውረው ጎብኝተዋል። በዚህም የህዳሴው ግድብ የሲቪልና የኤሌክትሮ ሜካኒካል የግንባታ ደረጃ ያለበትን ሁኔታም ገምግመዋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ላይ በቶሎ ኃይል ማመንጨት የሚያስችል የሃይድሮ ሜካኒካዊና ኤሌክትሮ ሜካኒካዊ ስራው ታላቁ የህዳሴ ግድብን የማጠናቀቂያ ጊዜን አዘግይቶ ነበር፣ ከአንድ ዓመት ወዲህ ዋና ዋና ስራዎች ለመጠናቀቅ ችለዋል ሲሉም ጽፈዋል። ይህን ለውጥ ለማየት በመቻሌ እንደዚሁም ሁሉም ተቋራጮች የምህንድስና ስራውን በመከወን ላይ መሆናቸውን በመመልከቴ አድናቆቴ የላቀ ነው ብለዋል ጠቅላይ ሚኒስትሩ። ግድቡ አህጉራዊ ኃይል ለማመንጨት ወደሚችልበት የድል ቀን እየተቃረብን በመሆኑም እጅግ ደስተኛ ነኝ ሲሉም ጠቅላይ ሚኒስትር አብይ ገልጸዋል። ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ላይ ሲያካሂዱት የቆዩት ውይይትም የካቲት መጨረሻ ላይ መቋጫ ያገኛል ተብሏል። ሶስቱ ሀገራት የዓለም ባንክና አሜሪካን በታዛቢነት አስቀምጠው ተደጋጋሚ ምክክሮችን ቢያደርጉም ያለቀለት የሚባል ስምምነት ላይ መድረስ አልቻሉም። በተለይም የግድቡ አሞላልና በድርቅ ወቅት የሚኖረውን ቀጣይ የግድቡ አሰራር ላይ አንዱ አንዱን በጥርጣሬ ላይ ያስቀመጠ የመጨረሻዋን የስምምነት ፊርማ ለማስቀመጥ እስካሁን ጉዳዩን አስቸጋሪ አድርጎታል።
ሀገራቱ በጋራ የሰጡት መግለጫ ላይ አሉት ተብሎ ሳውዲ ፕሬስ ኤጀንሲ እንደዘገበው ሀገራቱ እነዚህን ሁሉ ችግሮቻቸውን አጥብበው በቀጣይ የካቲት ወር ላይ የመጨረሻ ስምምነታቸውን ያደርጋሉ ብሏል። ሶስቱ ሀገራት ለብቻቸውም ሆነ የዓለም ባንክ ተወካዮችና አሜሪካን በታዛቢነት አስቀምጠው ቀደም ሲል ለሚነሱ ልዩነቶች ሁሉ የመጨረሻ መፍትሄ ይሰጣሉ የተባሉ ተደጋጋሚ ውይይቶችን ማድረጋቸውም ይታወሳል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝደንት ዶናልድ ትራምፕ ጋር በትናንትናው ዕለት የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በስልክ ውይይት አድርገዋል። በውይይታቸውም ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ የውሃ አሞላልና የአገልግሎት አሰጣጥ ላይ ሁሉንም ሀገራት በሚጠቅም መልኩ ከስምምነት ላይ እንደሚደርሱ ያላቸውን ተስፋ ፕሬዝደንት ትራምፕ ገልጸዋል። በስልክ ውይይቱ ላይ ዋሽንግተን ውስጥ ሲካሄድ ስለነበረው ውይይት ሁለቱ መሪዎች አንስተው የተወያዩ ሲሆን ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ላይ ስምምነት ለመድረስ መቃረቡንና ሁሉንም ወገኖች ተጠቃሚ የሚያደርግ እንደሚሆን ፕሬዝደንቱ እምነት እንዳላቸው የዋይት ሀውስ ቃል አቀባይን ዋቢ አድርጎ ሬውተርስ ዘግቧል። የታገቱ ተማሪዎችን አስመልክቶ የተደረገውን ሰልፍ በመቃወም በድሬዳዋ ከተማ አድማ ተደረገ። በኦሮሚያ ምዕራብ ወለጋ የታገቱት ተማሪዎችን በማስመልከት በያዝነው ሳምንት በተለያዩ የአማራ ክልል ከተሞች ሰላማዊ ሰልፍ መደረጉ የሚታወቅ ነው። ታዲያ የተደረገውን ሰልፍ በመቃወም እንደዚሁም በኦሮሚያ የሚገኙ ታጣቂ ቡድኖች ለምን ተጠያቂ ተደረጉ በሚል ሰበብ በድሬዳዋ ከተማ ጎሮ፣ ጀርባ ሰፈርና ገንደ ገራዳ አካባቢ አለመረጋጋት መፈጠሩን ነዋሪዎች ገልጸዋል። ነዋሪነታቸውን በድሬዳዋ ያደረጉ አቶ ሽመልስ የሚሰኙ ሰው ለፍትህ መጽሔት እንደተናገሩት ለምን የኦነግ ሸኔ ታጣቂዎች ተጠያቂ ሆኑ፣ ለታገቱት ተማሪዎች ለምን ሰላማዊ ሰልፍ ተወጣ በሚል የተቆጡ ወጣቶች ከሁሉም አቅጣጫዎች ወደ ድሬዳዋ የሚወስዱ መንገዶችን መዝጋታቸውን ተናግረዋል። በተጨማሪም ባለፈው የጥምቀት በዓል ላይ ጥቃት ሊያደርሱ የነበሩ ወጣቶች በመከላከያ ሰራዊት ድጋፍ የተደረገውን ረብሻ ባይሳካም አጸፋዊ እርምጃ እንደሚወስዱ ማስፈራራታቸውን የሚጠቅሱት ነዋሪው እየተደረገ ያለው አድማ የዚህ ውጤት እንደሆነም ተናግረዋል። የአካባቢው ተወላጆች አማራ ያልሆኑ ይውጡ በማለት እያስፈራሩ እንደሚገኙ ለዝግጅት ክፍላችን አስታውቀዋል ሲል ፍትህ ዘግቧል። ለ3 ተከታታይ ቀናት ይቆያል የተባለው መነሻውን ሀረር ያደረገው አድማና የመንገድ መዝጋት አመጽ ወደ ድሬዳዋ መዝለቁን የተናገሩት የድሬ ነዋሪዎችም ሁኔታው የሚያስፈራ እንደሆነ እየተናገሩ ይገኛሉ። በዚህም ምክንያት የትራንስፖርት አገልግሎት መቋረጡንና የተለያዩ የአገልግሎት መስጫ ተቋማትም መዘጋታቸውን አስታውቀዋል። የችግሩ መነሻ የጥምቀት በዓል እንዳይከበር ሲረብሹ የነበሩ የሌላ እምነት ተከታዮች ናቸው በማለት የእስልምና እምነት ተከታይ መኪና መቃጠሉ የሚታወስ ሲሆን ከዚያ ወዲህ መንገላታትና ማስፈራሪያ እንደሚደርስባቸውም ለፍትህ ዝግጅት ክፍል አስታውቀዋል። ከቅርብ ጊዜያት ወዲህ የአካባቢው ነዋሪዎች ባደረባቸው ስጋት የተነሳ ወደ ድሬዳዋ ለመሄድም ሆነ ከድሬዳዋ ለመውጣት አብዛኛውን ጊዜ የሚጠቀሙት ትራንስፖርት ባቡር እንደሆነም ገልጸዋል። ድሬዳዋ ውስጥ መኖር አስፈሪ እየሆነ መጥቷል የሚሉት ነዋሪዎች ብሔርን፣ ሃይማኖትን መሰረት ያደረጉ ጥቃቶች በየጊዜው ስለሚፈጸሙ መንግስት አፋጣኝ መፍትሄ እንዲሰጥም እየተማጸኑ ይገኛሉ። በተማሪዎች ህልፈትና ባለመረጋጋት የተነሳ ለቀናት ተዘግቶ የነበረው የድሬዳዋ ዩኒቨርሲቲ ለችግሩ ተጠያቂ ናቸው ያላቸውን 52 ተማሪዎችም እርምጃ ወስዶባቸዋል። በዚህም መሰረት 12 ተማሪዎች ለ2 ዓመት፣ 6 ተማሪዎች ለ1 ዓመት እንደዚሁም 8ቱ ደግሞ ሙሉ ለሙሉ ከትምህርት ገበታቸው መሰናበታቸው ይታወሳል። አቶ ክብሮም በረሃ የባይቶና ተወካይ ሲሆኑ ሰፊው ምህዳር የሚሰኘው የኤልቲቪ መሰናዶ ላይ በነበረው ውይይት ሀገሪቱ በአሁኑ ሰዓት የቆመችበት የምስረታ ፍልስፍና በመሰረታዊነት የተሳሳተ እንደሆነና ይህን ተንተርሶ የሚፈልቀው አስተሳሰብም ችግር መሆኑን አስታውቀዋል። ለሀገሪቱ የትርክት ችግር አንዳንድ ወገኖች ሀገሪቱን ገንብተናታል በማለት ሌላውን ባይተዋር ወይንም ሁለተኛ ዜጋ የማድረግ አስተሳሰብ ያላቸው መሆኑን የጠቆሙት አቶ ክብሮም በዚህም ሳቢያ የህመሙ ምልክት ላይ ከመነጋገር ይልቅ ህመሙ ላይ መነጋገሩ ይበጃል ባይ ናቸው። ዛሬ የለውጥ ኃይል ተብለው ስልጣን የጨበጡ አካላት በነባሩ የተሳሳተ የሀገር ምስረታ ፍልስፍና ውስጥ መጠመዳቸውን የባይቶናው ተወካይ አመልክተዋል። ለዚህ እንደ ማሳያ የሚሆነው ቤተ መንግስት ውስጥ የቆሙት ሐውልቶችን ይጠቅሳሉ። ምክንያታቸውን ሲያስረዱም በሀገሪቱ በርካታ መሪዎች እንዳሉ የታወቀ ሆኖ የሁለትና ሶስት መሪዎች ሐውልት ቆሞ መመልከት ሌላውን የማግለል ትርክትን አስረጂ ነው ብለዋል። ይህ ተግባርም ቀላል ይምሰል እንጂ አስተዳደሩ የተዋቀረበትን አስተሳሰብ ማሳያ ነው ባይ ናቸው አቶ ክብሮም። ከዚህ በተጨማሪ በኢትዮጵያ ውስጥ አማርኛ አለመቻል ያልተጻፈ ወንጀል ነው የሚሉት አቶ ክብሮም አማርኛ አለመቻል ለስልጣን የማያበቃ ትልቅ ኃጢአት ተደርጎም እየተወሰደ ነው ሲሉ አክለዋል። በአገሪቱ በአንድ ወገን የበላይነት ዛሬም አለ ያሉት አቶ ክብሮም ለምሳሌ ብሔራዊ ቲያትር ሀገራዊ ተቋም ሆኖ ሳለ የሚመሩት ሰዎችም ሆኑ የሚቀርቡት መሰናዶዎች የአንድ ቋንቋ ተናጋሪን ማዕከል ያደረጉ ናቸው ብለዋል። እንደሳቸው አገላለጽ አንድ ቋንቋን ማዕከል ያደረገ አሰራር ብቻም ሳይሆን በውስጡ ያሉት ባለሙያዎች ይወክለናል የሚሉትን የፖለቲካ አስተሳሰብ አጥንተው እንደፈለጉ የሚጋልቡበት አዳራሽ ነው ሲሉም አስታውቀዋል። ሌላው ወገን ግን ህጋዊ ፓርቲም አቋቁሞ ደጋፊዎችን ለማነጋገር የማይችልበት አሰራር ሀገሪቱ ላይ መፈጠሩንም አንስተዋል። ይህም የሚስተዋለው መንግስት አምባገነን ሆኖ ሳይሆን ሀገሪቱ የተዋቀረችበት መንገድ መሰረታዊ የፍልስፍና ችግር ውስጥ በመውደቁ መሆኑንም አስታውሰዋል። ይሁንና የሀገሪቱን የፖለቲካ ህመም ማዳን የሚቻለው ምንጩን ማወቅ ስንችል ነው ሲሉም የመፍትሄ ሀሳብ ያሉትን አንጸባርቀዋል። ኢትዮጵያ ትበታተን ያሉት የኦሮሞ ብሔራዊ ፓርቲ አባል እንግሊዛዊ ሆነው ተገኝተዋል። የመከላከያ ሰራዊትን ከድተው ኦነግን፣ ኦነግን ጥለው ወደ ኦዴፓ በመከረባበት የኦሮሚያ ክልል የጸጥታ ቢሮ ኃላፊ በመሆን ተሹመው የነበሩት ብርጋዴር ጀነራል ከማል ገልቹ በመሰረቱት የኦሮሞ ብሔራዊ ፓርቲ ውስጥ በአባልነት የተመዘገቡ አንድ ሰው ዜግነታቸው እንግሊዛዊ መሆኑን ምርጫ ቦርድ አስታውቋል። በተጠቀሰው ፓርቲ ውስጥ በአባልነት የተመዘገቡት አቶ ሊበን ዋቆ ምርጫ ቦርድ በብርጋዴር ጀነራል ከማል ገልቹ ለሚመራው ፓርቲ በጻፈው ደብዳቤ ላይ ግለሰቡ ዜግነታቸው እንግሊዛዊ መሆኑ ስለተደረሰበት ፓርቲው ይህንን አምኖ በመቀበል አቶ ሊበን ዋቆን ከፓርቲው አመራርነት በማንሳት በሌላ አመራር እንዲተካ አሳስቦ ነበር። ፓርቲው ከምርጫ ቦርድ የተላለፈለትን ትዕዛዝ በመቀበል ግለሰቡን ከነበራቸው ኃላፊነት በማንሳት በሌላ ሰው ተክቷቸዋል። ምርጫ ቦርድም ይህን ማረጋገጡ ታውቋል። እንግሊዛዊ ዜግነት የያዙት አቶ ሊበን ዋቆ በቅርቡ ኦሮሞ ነጻ እንዲወጣ ከተፈለገ ኢትዮጵያ ትበታተን፣ ኢትዮጵያ የኦሮሞ ዕዳ ነች አይነት መልእክትን ማስተላለፋቸውም አይዘነጋም። በኢትዮጵያ መንግስት እየተፈጸመ ያለው የሰብአዊ መብት ረገጣ በነጻና ገለልተኛ አካል ምርመራ ሊደረግበት ይገባል ሲል የኦሮሞ ነጻነት ግንባር መግለጫ አውጥቷል። ከምዕራብ ኦሮሚያ የወለጋ ዞኖች ቴሌፎንና ኢንተርኔትን የመሳሰሉት የመገናኛ አገልግሎቶች በመንግስት ከተቋረጡ አንድ ወር ማለፋቸውን መግለጫው ጠቅሶ ይንደረደራል። ከዚህም የተነሳ የዕለት ተዕለት ክስተቶችን በየጊዜው ከነበቂ መረጃ ጋር ማግኘት አዳጋች ቢሆንም እንኳ የመንግስት ወታደሮችና ታጣቂዎች በሰላማዊ መንገድ ወይንም ትጥቅ አልባ በሆነ መንገድ ዜጎች ላይ እያካሄዱ ባሉት ግድያ የሰዎች ሕይወት እንደ ቅጠል እየረገፈ መሆኑ በተለያየ መንገድ እየተሰማ ነው ሲል ኦነግ በመግለጫው ጠቅሷል። በተለይም በሁለት ወገኖች ምዕራብ ወለጋና ቄለም ወለጋ ውስጥ የኢትዮጵያ መንግስት ወታደሮች በህዝቡ ላይ እየፈጸሙ ያሉትን ግድያና ጭፍጨፋ በቃላት መግለጽ እንኳን ይከብዳል ሲል ነው ኦነግ በሰጠው መግለጫ ላይ የጉዳዩን አሳሳቢነት የጠቀሰው። የሰብአዊ መብት ጥሰትና የጦር ወንጀል የሚሉት ቃላቶችም በትክክልና በበቂ ሁኔታ ሊገልጹት አይችሉም ያለው ኦነግ በደቡብ ኦሮሚያ ማለትም በጉጂ ዞኖች ያለው ሁኔታም እምብዛም ከዚህ የተለየ እንዳይደለ አስታውቋል። በዚህ መልኩ ከአንድ ዓመት በላይ በወታደራዊ አስተዳደር ወይንም በኮማንድ ፖስት ስር በህዝቡ ላይ እየደረሰ ያለውን ሮሮና ስቃይ በተለያዩ ጊዜያት ገልጾ መፍትሄ እንዲፈለግለት ብንወተውትም እስካሁን የህዝባችን ኡኡታና ችግሩ ተገቢውን ተሰሚነት ሊያገኝ አልቻለም ሲልም መንግስትን ወቅሷል። በአሁኑ ጊዜ በተጠቀሱት ቦታዎች በተለይም የተለያዩ ኦሮሚያ አካባቢዎች በአጠቃላይ በሰላማዊ ወይም ትጥቅ አልባ በሆኑ ዜጎች ላይ የሚፈጸም ግድያና ጭፍጨፋ፣ የጅምላ እስር፣ የከፍተኛ ትምህርት ተቋማት ተማሪዎች ከትምህርት ገበታቸው መባረር፣ በአጠቃላይም በህዝባችን ላይ እየደረሰ ያለው የሰብአዊ መብት ረገጣና የጦር ወንጀል ከመቼውም ጊዜ በላይ ዘግናኝና ከባድ ሆኗል ብሏል ኦነግ። በነጻና ገለልተኛ አካል የሚደረግ ምርመራ እንደዚሁም አስቸኳይ መፍትሄ የሚፈልግ አንገብጋቢ ጉዳይ ነው ብለን እናምናለን ሲልም አሳስቧል። ይህ በእንዲህ እንዳለ ሆን ተብሎ በዶክተር አብይ አህመድ በሚመራው የኢትዮጵያ መንግስት በሰላማዊ ህዝባችን ላይ እየተፈጸመ ያለውን ይህንን ሮሮና ሰቆቃ እጅግ አጥብቀን እናወግዛለን ሲልም በመግለጫው ጠቅሷል። ይህ ሮሮና መከራ በአስቸኳይ እንዲቆም አበክረን እንጠይቃለን ያለው ኦነግ ችግሩ በአስቸኳይ ካልተገታ በስተቀር ከዚህም ወደ ባሰ ሁኔታ አድጎ ከማንም ቁጥጥር ውጪ ሊሆን እንደሚችል ስጋታችን እየጨመረ መሆኑንም አሁንም በድጋሚ አስረግጠን ልንገልጽ እንወዳለን ሲል አሳስቧል። ከዚህ ጉዳይ ጋር በተያያዘ የህይወት መጥፋትና የንብረት ውድመትን ጨምሮ እስካሁን ለደረሱትና በቀጣይም ሊደርሱ ለሚችሉት ጉዳዮች ሁሉ ተጠያቂው የኢትዮጵያ መንግስት ወይንም የዶክተር አብይ አህመድ አስተዳደር መሆኑንም ግልጽ አድርጓል። የኦሮሞ ነጻነት ግንባር በመጨረሻም መፍትሄ ይሆናሉ ያላቸውን እርምጃዎች ኦነግ እንዲወሰዱ በአጽንኦት የጠየቀ ሲሆን፣ በቅድሚያ በግድያና በጭፍጨፋ፣ በእስራትና በማንኛውም መልኩ በሰላማዊ ዜጎች ላይ በመንግስት እየተካሄደ ያለው ይህ ሮሮና ማሰቃየት በአስቸኳይ እንዲቆምና እያካሄዱ ያሉት የመንግስት ኃይሎች ወደ ካምፕ እንዲመለሱ ጠይቋል። ከዚህ በመቀጠል ያሉት ችግሮች በውይይትና በሰላም መፍትሄ የሚያገኙበትን ሁኔታ መንግስት እንዲያመቻችና ከዚሁ ጉዳይ ጋር በተያያዘ የተለያየ ጉዳት የደረሰባቸውና ቀያቸውን ለቀው ለመሸሽ የተገደዱ ሰዎች ወደ ቀያቸው ተመልሰው ሰላማዊ ኑሯቸውን እንዲኖሩ፣ ከደረሰው ጉዳትም የሚያገግሙበት እገዛም እንዲደረግላቸው አሳስቧል። አክሎም ያለምንም ጥፋትና ህጋዊ ውሳኔ በተለያዩ ቦታዎች የታሰሩት እንዲፈቱና በኢፍትሐዊ መንገድና በተለያዩ ሴራዎች ከትምህርት ገበታቸው የተለዩ ተማሪዎች ወደ ትምህርታቸው የሚመለሱበት ሁኔታ በአስቸኳይ እንዲመቻችላቸውም እንዲደረግ አሳስቧል። መግለጫው በመጨረሻም ሰላማዊ ሰዎች ላይ እየተፈጸመ ያለውን ግፍና ሰቆቃ፣ በዚህም እየደረሰ ያለውን ጉዳት በተመለከተ ነፃና ገለልተኛ አካል አስፈላጊውን ምርመራ አድርጎ ውጤቱን እንዲያሳውቅም አሳስቧል። አምስተኛው ዙር የህዝብ ተወካዮች ምክር ቤት አባል የሆኑና ከትግራይ ክልል ተመርጠው ፓርላማ የገቡ የህወሓት ተመራጮች ላለፉት 18 ወራት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በፓርላማ ስብሰባ ላይ ባለመገኘታቸው ከፓርላማ የማንሳት ስራ ሊሰራ እንደሆነ ታውቋል። አንድ የህዝብ ተመራጭ ያለ በቂ ምክንያት ከፓርላማ ስብሰባ ላይ ለተከታታይ 6 ወራት የሚቀር ከሆነ የመራጮችን መብት ተግባራዊ ከማድረግ አኳያ የሚፈጠረውን ክፍተት ለመሙላት የማገድ ስራ የሚሰራ ሲሆን፣ በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6/2008 መሰረት የመረጠውን ህዝብ ወክሎ በምክር ቤቱ የማይገኝ ተመራጭ የህዝብ አመኔታን እንዳጣ ተቆጥሮ ከምክር ቤቱ የማንሳት ስራ እንደሚሰራ ምንጮች አረጋግጠዋል። አንድ ስማቸው እንዲጠቀስ ያልፈለጉ የምክር ቤት አባል እንደተናገሩትም የምክር ቤት አባላት በመንግስታዊ የስራ ኃላፊነት ምክንያት ካልሆነ በቀር በምክር ቤቱ ስብሰባ ላይ የመገኘት ግዴታ አለባቸው ብለዋል። ተመራጩ በስብሰባ ላይ የማይገኝበት በቂ ምክንያት ሲኖር ለአፈ ጉባኤው አሊያም ለምክር ቤቱ ጽህፈት ቤት በጽሁፍ ማሳወቅ ይኖርበታል። በመንግስታዊ ኃላፊነት ላይ የተመደቡ ተመራጮች ማለትም በሚኒስትር ደረጃ ከተሾሙ ወይም በአምባሳደርነት ከተመደቡ አባላት ውጪ ማንኛውም የህዝብ ተመራጭ በመደበኛ የምክር ቤቱ ስብሰባ ላይ መገኘት እንዳለበት የምክር ቤቱ ደንብም ያሳያል። ያም ሆኖ ብለዋል እኚሁ የምክር ቤት አባል፣ ማንኛውም የምክር ቤት አባል በማንኛውም መልኩ በሀገር ውስጥ እያለ ጠቅላይ ሚኒስትሩ በምክር ቤቱ ተገኝተው የስራ ሪፖርት ሲያቀርቡና ማብራሪያ ሲሰጡ፣ እንደዚሁም የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን እንዲሁም የፌዴራል ዋና ኦዲተር መስሪያ ቤቶች ለምክር ቤቱ ሪፖርት በሚያቀርቡበት ወቅት የግድ በምክር ቤቱ ስብሰባ ላይ የመገኘት ግዴታ እንዳለባቸው በደንቡ ላይ ተመላክቷል ሲሉም አስረድተዋል። ያም ሆኖ ባለፉት 18 ወራት ከትግራይ ክልል የተመረጡና ፓርላማ የገቡ 38 የህወሓት ተመራጮች አብዛኞቹ ከጠቅላይ ሚኒስትር አብይ አህመድ በዓለ ሲመት በኋላ በፓርላማው ስብሰባ ላይ ተገኝተው እንደማያውቁ አሳውቀዋል። ከእነዚህ የህወሓት የፓርላማ ተመራጮች መካከል ዶክተር ደብረጽዮን ገብረ ሚካኤል፣ አምባሳደር አዲስ ዓለም ባሌማ፣ አቶ ጌታቸው ረዳ፣ ወይዘሮ ሮማን ገብረስላሴ፣ አቶ መብራቱ መለስ፣ አቶ አጽብሃ አረጋዊ፣ አቶ ታደለ አሰፋ፣ አቶ ካሳ ጉግሳ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ ወይዘሮ ማሚት ተስፋይ፣ ወይዘሮ አልማዝ አርአያ፣ አቶ አስመላሽ ወልደ ስላሴ፣ አቶ አባይ ፀሐዬ፣ አቶ አድሃና ኃይሌ፣ ዶክተር ቴዎድሮስ አድሃኖም ወዘተ ይገኙበታል ብለዋል። እነዚህ የህወሓት አባል የሆኑ የምክር ቤት ተመራጮች በስብሰባ ላይ ተገኝተው የመረጣቸውን ህዝብ ድምፅ ባለማሰማታቸው እስከ ምክር ቤቱ የስራ ማጠናቀቂያ ሰኔ 30 2012 ድረስ እንደሚታገዱና ያለመከሰስ መብታቸውም ሊነሳ እንደሚችል ምንጮች አረጋግጠዋል። ይህ ሂደት ስልጣናቸውን ለጠቅላይ ሚኒስትር ዶክተር አብይ አህመድ ካስተላለፉ በኋላ ወደ ምክር ቤት መጥተው የማያውቁትን የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝንም ይመልከት አይመልከት እስካሁን የተባለ ነገር የለም። ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ ለጥር 23 2012 ዓ.ም የነበረን የዝርዝር ዜና ጥንቅር የተከታተላችሁትን ይመስል ነበር። ዜናችንን እዚህ ላይ አብቅተናል።